መንግስት መቀሌ ነው የምቆጣጠረው፣ የሆነ ቦታ ነው የምቆጣጠረው ብሎ አቅዶ የተነሳው ጦርነት የለውም፣ ግብ የለውም። ምክንያቱም የኢትዮጵያ መንግስት መከላከል ወያኔ ያመጣ የፈጠረውን ጦርነት በጸረ ማጥቃት የመጣውን ኃይል ማጥፋት ነው። አሁን እንግዲህ ግልጽ ልነግርህ፣ ወያኔ ከበረታ የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው፣ ይሄ ነው የምጠብቀው። አንዱ ያሸንፋል።
የአሸባሪ ህወሓት ኡኡታና የአራት ኪሎ ገዢዎች ዳርዳርታ ወዴት ወዴት፣ ሶስተኛ ወረራና ዲፕሎማሲው የዛሬ ወቅታዊ ጉዳያችን ነው። አሸባሪውና ወራሪው የህወሓት ኃይል ደጋግሞ ሲፎክር እንዳልነበር በራያና ወልቃይትና ዋግ ግንባሮች የከፈተውን ጥቃት ተከትሎ እየተወሰደበት ባለው እርምጃ ወታደራዊ ሽንፈት እያስተናገደ ቢሆንም ይህንን በይፋ ከማመን ይልቅ የጸጥታው ምክር ቤት በኃይል ጣልቃ ገብቶ ከዚህ ቀደም እንደተደረገው አራት ኪሎ ያሉ ገዢዎች እጅ ተጠምዝዞ ጦርነቱን በማቆም ትንፋሽ ለመውሰድ ፍላጎት እንዳለው በሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በኩል በጻፈው ደብዳቤ ይፋ አድርጓል። የመከላከያ ሰራዊቱን ከማጥቃት ጀምሮ እስከ ሶስተኛ ዙር ወረራ ድረስ በየጊዜው የሚያደርጋቸውን ጥቃቶች ተከትሎ ይሰጣቸው የነበሩ መግለጫዎች በሽብር ቡድኑ ላይ ወታደራዊ የበላይነት ጫና ሲፈጠር ዓለም አቀፍ ተቋማት የሚያደርጉት ጫጫታና የመግለጫ ጋጋታ አራት ኪሎ ያሉ ገዢዎች ይህንን ታሳቢ በማድረግ የተከፈለን መስዋዕትነት ዋጋ እያሳጡ በጦርነት የሚደረገው ቁማር በሶስተኛውም ዙር ወረራ ተግባራዊ ለማድረግ እያሟሟቁ እንደሆኑ ዛሬ ከውጭ ጉዳይ ሚኒስቴር የሚወጣው መግለጫና በሽብር ቡድኑ በኩል እየቀረቡ ያሉ ጥያቄዎች ለዚህ ማሳያ ሆነው የሚታዩ ይመስላል። ሰላም የማይሰማውን ህወሓት ወደ ሰላም ጠረጴዛ እናመጣለን በማለት ሰላም ሰላም በማለት ብቻ አሸባሪውና ወራሪው የህወሓት ኃይል የሰላም ፍላጎት እንደሌለውና በሰላም ድርድር እንደማያምን ከፍጥረቱ ጀምሮ ዛሬ ድረስ እየሄደባቸው ያለው መንገዶች በግልጽ የሚያሳዩ ናቸው። እንደ ወትሮው ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የኢትዮጵያ መንግስት ውሳኔው TPLF ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ ይወስዳል።
መቀሌን መቆጣጠር
ማንኛውንም ዓለም መቀሌ ምንም ማለት አይደለም። አሁን መቀሌ ምንድን ነው? መቀሌ ምንም አይደለም። መቀሌ ከምንድን ነው ተንቤን፣ ከሽሬ፣ ከአክሱም ከምናምን የተለየ ነገር የለውም።
የአሸባሪ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለጸጥታው ምክር ቤት ፕሬዝዳንትና ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጻፈው ደብዳቤ የኢትዮጵያና ኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ሲል እሪታውን ጀምሯል። በደብረጽዮን ደብዳቤ መሰረት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ሲል ጽፏል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ደብዳቤ ሲጽፍ ይህ የመጀመሪያ ባይሆንም ሊቀመንበሩ ከሁለት ሳምንታት በፊት የኢትዮጵያና ኤርትራ ሰራዊት ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው በማለት በራያ በኩል 18 ክፍለ ጦር አሰልፈው ሊከፍቱት ያሰቡትን ጥቃት ዋዜማ ሲያቀርቡ የነበረው ክስ ይታወሳል። አሸባሪውና ወራሪው የህወሓት ኃይል እስከ ደብረ ሲና ድረስ እስኪደርስ ድረስ በአማራና አፋር ክልል ላይ ያደረሰውን ውድመት ተከትሎ ከወራት ዝምታና በዲፕሎማቶች ጫና ጭምር በጦርነቱ ሲቆምር የነበረ የአራት ኪሎ ገዢዎች ኃይል ተገዶ በገባበት የመልሶ ማጥቃት እርምጃ ህወሓት እየተዳከመና እየተሽመደመደ ባለበት ወቅት የተናጠል ተኩስ አቁም ስምምነት በማድረግ ለሰላም ፍላጎት አለኝ ያለ ቢሆንም ህወሓት አስቀድሞም ለሰላም የተዘጋጀ እንዳልነበር ሰሞኑን የሚናገሩት ገዢዎች ትላንትም ህወሓት ዛሬም ህወሓት ከነበረው አስተሳሰብ ያልተለወጠና ፍላጎቱን በጦርነት ለማሳካት የቆረጠ መሳሪያ እስካልታጠቀና ዳግም በህዝብ ላይ ጥቃትና ወረራ ለመፈጸም እስካላቆመ ድረስ ትጥቁን ካልፈታ በስተቀር ህወሓት ላይ የሚደረገው ወታደራዊ ዘመቻ በምንም መንገድ ሊቆም አይገባም የሚል ጥሪ ተደጋግሞ ቢቀርብም ዛሬም ዓለም አቀፉ ማህበረሰብ እያደረገ ያለውን ጫናና የሚሰጣቸውን መግለጫዎች በኡኡታ እያስተጋባ ያለው የአራት ኪሎ ገዢዎች ኃይል በእርግጥ የትላንትናውን ስህተት ይደግማል ወይስ ሰሞኑን በተለያዩ መንገዶች በዞር ወሬ ሲናገር እንደነበረው በተለያዩ አቅጣጫዎች የሚያደርገውን ጸረ ህወሓት ዘመቻ በማጠናከር ሶስተኛውን ዙር ወረራ ሙሉ ለሙሉ በመቀልበስ በህወሓት ላይ ወታደራዊ የበላይነት ተቀዳጅቶ ትጥቅ ያስፈታል? አንድም ባለስልጣን በአደባባይ አፉን ሞልቶ መናገር ያልቻለበትና የግድ ይህን ማድረግ እንዳለባቸው በተደጋጋሚ እየተወረረ፣ እየተገደለ፣ እየተዘረፈና ጦርነቱን ከመሰረታዊ አገልግሎት በጀት ጭምር እየደገፈ የሚገኘው የአማራ ክልል ህዝብ ዳግም ለህወሓት እድል ሊሰጥ እንደማይገባና ዓለም አቀፉ ማህበረሰብ የሚያደርገውን እንቅስቃሴና ጫና መሰረት በማድረግ መንግስት ዳርዳር ሊል እንደማይገባ በግልጽ መንገር ያስፈልጋል።
መቀሌ መቆጣጠር ስል የህወሓትን ከስልጣን አውርዶ አዲስ ክልላዊ መንግስት መመስረት ነው።
እሱ እቅድ የለውም መንግስት። ይሄ ህወሓትን ከስልጣን አውርደ ስልጣንም ይዞ የለም፣ የያዘው ስልጣንም የለው፣ የጦርነት ቀጠና ስለሆነ ዋናው ነገር ጦርነቱ ምንን ነው የሚያመለክተው? ወያኔ ሊደመስስ አይደለ? የኢትዮጵያ መንግስት ሰራዊትም ይሄን ማጥቃት ደምስሶ ወያኔን አስገድዶ ወደ ውይይቱ ማምጣት ነው። አለበለዚያ ጨርሶ ማጥፋት ነው።
ጦርነቱ ለሶስተኛ ዙር በህወሓት ተንኳሽነት በራያ ግንባር ከተጀመረ በኋላ በራያ ግንባር የተለያዩ አቅጣጫዎች በዋግና በወልቃይት ግንባር ሌላው ቀርቶ ከሱዳን ያሉ ታጣቂዎችን ጭምር በማምጣት ጥቃት የከፈተው ህወሓት የደረሰበት ወታደራዊ ሽንፈት ባለፉት ጥቂት ቀናት ሲገለጽ የቆየ ቢሆንም ይህንን ተከትሎ ዛሬ ለተባበሩት መንግስታት ድርጅትና ለጸጥታው ምክር ቤት ደብዳቤ መጻፉ የሚጠበቅ ቢሆንም እነዚህ ተቋማት አሸባሪውና ወራሪው የህወሓት ኃይል ትግራይን መሸሸጊያ እያደረገ ዳግም ወረራና ጥቃት እንዲፈጽም ሁኔታዎችን ለማመቻቸት ምንም አይነት ስሞታና ወቀሳ ቢያቀርቡ ህወሓት ትጥቅ እንዲፈታና ወደ ሰላም ባዶ እጁን እንዲመጣ ማድረግ እስካልቻሉ ድረስ እንደ ትላንቱ ህወሓት የገፋና በጦርነቱ ወደፊት የገሰገሰ ሲመስላቸው አይተው እንዳላዩ በማለፍ በንጹሃን ላይ ሲደረጉ በነበሩ ጭፍጨፋዎች አንድም ቀን በአደባባይ ድርጊቱን ሳያወግዙና ህወሓትና መሪዎቹን ተጠያቂ ሳያደርጉ ዛሬም ጣታቸውን የህወሓትን ደብዳቤና ውንጀላ መሰረት አድርገው የሚቀስሩ ከሆነ ይህንኑ ተግባራዊ ለማድረግና ስልጣኑን ብቻ ታሳቢ በማድረግ የጦርነቱ ገፈት ቀማሾችን ጦርነቱን ለመከላከል የተከፈለውን መስዋዕትነት ዋጋ እያሳጣ በኦሮሞ የበላይነት የሚሽከረከረው ገዢው ብልጽግና ፓርቲ ለህወሓት ተጨማሪ እድልና እድሜ ለመስጠት ተጨማሪ ወረራ እንዲፈጸም ሌላው ቀርቶ ባዕዳን ጭምር በአውሮፕላን መሳሪያ ሲያስታጥቁ ታይቼ እንዳላየ ሆኛለሁ በሚል በሚፈጸም ክህደት ሌላ ወረራ ለማስተናገድ ህወሓት ትንፋሽ ለመውሰድ ቆርጦ መነሳቱን የዛሬው የድርጅቱ መሪ ደብዳቤ በግልጽ ያሳያል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ኢትዮጵያ ከደረሱ በኋላ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መነጋገራቸው ተመሳሳይ መልእክት ለህወሓት ሊቀመንበር ማስተላለፋቸው የአሜሪካ ውጭ ጉዳይ ትላንት ይፋ ያደረገ ሲሆን የሽብር ቡድኑ መሪ ለተባበሩት መንግስታት ድርጅት በጻፈው ደብዳቤ የፌዴራሉ መንግስት በደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣ፣ በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ያለ ሲሆን በእነዚህና በሌሎች ስፍራዎች ጦርነት እየተካሄደ መሆኑንም አረጋግጧል። የሰላም ሂደቱ ፈርሷል ያለው የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ዳግም የተቀሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂት ይፈጥራል ሲል በዚሁ ደብዳቤ ለማስጠንቀቅ ሞክሯል።
የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት። ውጊያ ተሞከረ ተሞከረ ተሞከረ። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል።
ሰሞኑን የሽብር ቡድኑ መሪ የቀድሞ ሌተናል ጀነራል ታደሰ ወረደና የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በየበኩላቸው ይሰጧቸው በነበሩ መግለጫዎች ለወራት ሲያደርጉት የነበረው ወታደራዊ ዝግጅት የተጠናከረ እንደነበርና በዚህም ተከፈተብን ያሉትን ጥቃት መመከት ብቻ ሳይሆን በወታደራዊ የበላይነት ፍጹም ፍላጎታቸውን ማሳካት እንደሚችሉ፣ መከላከያ ሰራዊቱ አጠገባቸው እንደማይቆም፣ ጥምር ኃይል የሚባል እንደማይኖርና የአማራ ኃይሎች እንዳይዋጓቸው ጥያቄ እስከ ማቅረብ የደረሱበት ድፍረት ትላንት በአማራ ሕዝብ ላይ ሂሳብ እናወራርዳለን ከማለት ጀምሮ በእርግጥም በተግባር በንጹሃን ላይ ጥላቻ የወለደው የግፍ ሂሳባቸውን ባልበደላቸው ሕዝብ ላይ ማወራረዳቸው ብቻ ሳይሆን ዛሬም እንኳን የአማራ ሕዝብን አነካም ብለው እየማሉና እየተገዘቱ ባሉበት ወቅት እግራቸው ከረገጠበት ጊዜ ጀምሮ በራያ አላማጣ፣ በራያ ቆቦና በዋግ፣ በሐሙሲትና በሌሎቹ አካባቢዎች ያደረሱት ጥፋትና ጭፍጨፋ በእርግጥ ለአማራ ሕዝብ ከውልደቱ እስከ ሽምግልናው ድረስ አሸባሪውና ወራሪው የህወሓት ኃይልና መሪዎቹ ያላቸውን ግልጽ ጥላቻ ያሳዩበት፣ የጦርነቱ ገፈት ቀማሾች ዛሬም የአማራና የአፋር ህዝብ መሆናቸው በግልጽ እየታየ ጦርነቱን መቆምና ለመቆም በህወሓት ላይ የሚወሰደው ወታደራዊ እርምጃ የመቀጠልና ያለመቀጠል ጉዳይ ግን 4 ኪሎ የተቀመጡ ገዢዎች በፖለቲካ የሚቆምሩበት ብቸኛ ውሳኔ ሊሆን እንደማይገባ፣ ህወሓት ጦርነት በለኮሰ ቁጥር መከላከያ ሰራዊቱን ጨምሮ የህይወት መስዋዕትነት የሚገብሩ ጀግኖችን ዋጋ የሚያሳጣና ለህወሓት ተጨማሪ የወረራ እድልና ጊዜ የሚሰጥ እርምጃ የትኛውም አይነት የፖለቲካ ውሳኔ ከዚህ በኋላ ተቀባይነት እንደሌለው በተለያዩ አቅጣጫዎች ሰራዊቱና የሰራዊቱ መሪዎች በተገኙበት ስፍራ ሁሉ ህዝቡ በግልጽና በቁጣ እየገለጸ መሄድ፣ በተለይም ራያ ቆቦን መከላከያ ሰራዊቱ ለቆ መውጣትና አሸባሪውና ወራሪ የህወሓት ኃይል ተቆጣጥሮ ያደረሰውን ግፍ ተከትሎ ህዝቡ በግልጽ አቋሙን መግለጹን ተከትሎ ትግራይ ውስጥ በአየር ኃይል ድሮንና በተለያዩ አቅጣጫዎች የተከፈተውን ጥቃት በጥምር ኃይሉ እየተከላከለ የሚገኘው መንግስት በዚሁ ገፍቶ ለመሄድና ህወሓትን ትጥቅ እስከ ማስፈታት ማሰቡ በዘወርዋራ እየተነገረ ባለበት በዚህ ወቅት ዓለም አቀፍ ማህበረሰብ ጣልቃ ገብቶ ጦርነቱን እንዲያስቆም የሚለው የሽብር ቡድኑ ጥያቄና አሸባሪ ህወሓት እንደወትሮ ሁሉ በተለያዩ ግንባሮች የሞቱበትን ወደ ትግራይ አስክሬን እስከ ማጓጓዝ መድረስና ጅምላ ቀብር ማድረጉን ተገን በማድረግ ሰራዊቱ ባለበት እንዲቆም ለማድረግ በሽብር ቡድኑ በኩል ያለውን ፍላጎት መንግስት በግልጽ የትላንትና ስህተቱን እንደማይደግም፣ እንደ ትላንትናው መልሶ በጦርነቱ እንደማይቆምር፣ 4 ኪሎ የተቀመጡ ገዢዎች ስልጣን ወይም ሞት በሚል ብሂል ስልጣናቸውን በማስቀደም ለምዕራባውያን በአንድ በኩል ከህልውናችንና ከሀገራችን በላይ የምናስቀድመው ነገር የለም በሚል በተግባር ግን ከህወሓት ጋር በጓዳ እስከ መደራደር የደረሱበትና ህወሓት በድርድር ስም ራሱን ለተጨማሪ ወረራ ሲያዘጋጅ የቆየበትን፣ ሌላው ቀርቶ ባዕዳን በአውሮፕላን ጭምር ሲያስታጥቁ አይተው እንዳላየ የሆኑበት ፈቃድ የሰጡበትን የክህደት እርምጃ ዳግም ሊደግሙት ህወሓት እየደረሰበት ያለውን ወታደራዊ ውድቀት ተከትሎ መከላከያ ሰራዊቱና ጥምር ኃይሉ ወደፊት ገፍቶ ህወሓትን ትጥቅ ማስፈታት፣ ሁለተኛ ዳግም ወረራ የማያደርግበትና የትግራይ ህዝብን በማገት ፍላጎቱን በወታደራዊ ኃይል ለማስከበር የሚያደርገው እንቅስቃሴ ለአንዴና ለመጨረሻ ጊዜ የሚዘጋበት፣
ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው።
ከህወሓት የተሻለ አማራጭ የትግራይ ህዝብ ለራሱ ህልውና ሲል የሚያቀርብበትን እድል ማስፋት የሚያስችል ስትራቴጂ አለ ሲባል የነበረው በተግባር ሊተረጎምና ህወሓት ዳግም ጥቃት፣ ዳግም ወረራ፣ ዳግም ጭፍጨፋ የማይፈጽምበት እድል እንዲፈጠር መንግስት ተገቢውን ኃላፊነት ሊወጣ ይገባል። የጎሳ ፖለቲካ ጠንስሶ አፍልቶ ጠምቆ ጥላቻ ሲያጠጣ የኖረው ትህነግ ትግራይ ነጻ አውጪ ግንባር ወይም በትግርኛ ህወሓት እየየ ማለት መጀመሩ የወያኔ ወታደራዊ አዛዡ የቀድሞው ሌተናል ጀነራል ታደሰ ወረደ፣ በነገራችን ላይ አብይ መከላከያ ሰራዊቱን የወጉ ዛሬም የአሸባሪ ህወሓት ወታደራዊ መሪዎች የሆኑትን በፍርድ ቤት ፋይላቸው ጭምር በወታደራዊ ማዕረጋቸው የሚጠራበትና በፈጸሙት አገር ክህደት በይፋ ማዕረጋቸው የማይገፈፍበት ምክንያት ምንድነው? በእርግጥ አብይና ጓዶቹ ዛሬም በህወሓት ላይ አንጀታቸው አልቆረጠም የሚሉ ጥያቄዎች እግረ መንገድ አልፎ አልፎ ሲነሱ እንደነበር ማስታወስ ይገባል። የሽብር ቡድኑ መሪ የቀድሞው ሌተናል ጀነራል ታደሰ ወረደ የሰሞኑ ፉከራና ወታደራዊ ዝግጅት የት ሄዶ ነው ዛሬ በተለያዩ ግንባሮች እየተወሰደባቸው ባለው ጥቃት ወደ ኋላ እስከ ማፈግፈግ የደረሰው የሽብር ቡድን ራሱን ለማዳንና ትግራይን የኢትዮጵያ ግዛትና አንድ የኢትዮጵያ ክልል መሆኗ በተግባር የተረጋገጠ ሲሆን የጸጥታው ምክር ቤት ጣልቃ ገብቶ የኤርትራ ሰራዊትን ከትግራይ ያስወጣ፣ የትግራይን መገንጠል ተግባራዊ አድርግ የሚል እንቅስቃሴና ጥሪ እስከ ማድረግ መከላከያ ሰራዊቱ ትግራይ ድንበር አልፎ እንዳይገባ ጫና እንዲደረግ ለማድረግ የመጠየቅ ህጋዊ ስልጣን አለው። እነዚህ ተቋማት በየትኛው ስልጣናቸው ነው የአንድ በፓርላማ አሸባሪ የተባለ ድርጅት ጥያቄ መሰረት አድርገው ይህንን ተግባራዊ የሚያደርጉት? ባለፉት ጊዜያት ሲያደርጓቸው ከነበሩት ዲፕሎማሲያዊ ጫናዎችና እንቅስቃሴዎች የመግለጫ ጋጋታዎች ጭምር አሸባሪውና ወራሪ የህወሓት ኃይልን ተጠያቂ ማድረግ ባይፈልጉም 4 ኪሎ የሚገኙ ገዢዎች ግን የህዝብን ፍላጎት ወደ ጎን በማድረግ ስልጣናቸውን ለማስቀጠል በምዕራባውያን እጃቸውን እየተጠመዘዙ የህወሓትን እድሜ ለመቀጠልና ወራሪነቱን ለማስቀጠል ትንፋሽ እንዲወስድ ለማድረግ የሚያደርጓቸውን ጥረቶች እንደ ትላንቱ ዛሬ የሚደግሙ ከሆነ የጦርነቱ ግንባር ቀደም ገፈት ቀማሽ የመከላከያ ሰራዊት ሆነ የአማራ ህዝብና የአፋር ህዝብ የተለያዩ ኃይሎች ለህወሓት ተጨማሪ እድሜ የሰጡ ህወሓት ዛሬም ከነትጥቁ ትንፋሽ እንዲወስድ ለማድረግ እያደረገው ያለውን ዲፕሎማሲያዊ ጫናና እንቅስቃሴ መሰረት አድርጎ በጓዳ ዳግም ለመደራደር ከፈቀዱ ይህንኑ በሰላም ስም ለማስቀጠልና ህወሓት ጠመንጃ እንደያዘ ወደ ሰላም ድርድር ይመጣል ብሎ ህዝብ ለማሞኘት የሚደረግ እንቅስቃሴ ከወዲሁ እንዳይሞክሩት ማስጠንቀቅና ከዚህ አልፈው ግን በጦርነቱ እየቆመሩ ዳግም ለአራተኛ ዙር ህወሓት ወረራ የሚያደርግበትን እድል ለመስጠት ከፈቀዱ በአንድ በኩል በተጠናከረ ህዝባዊ እንቅስቃሴ ኢትዮጵያዊ መሪ እንዲወለድ የኢትዮጵያ ሕዝብ መስዋዕትነትና ጉዳትን በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ የአማራና የአፋር ሕዝብ በተቀናጀ መንገድ በስርዓቱ ላይ ሆ ብሎ የሚነሳበት፣ ሌላውም ኢትዮጵያ ሀገሩን ከመፍረስ ለመዳንና አሸባሪውና ወራሪው የህወሓት ኃይል ዳግም ወረራ እንዳያደርግ ወረራውን ተከትሎ በየደረጃው የሚደርሰው የአገር ውድመትና ኪሳራ አገር የመገንጠል ስትራቴጂው ተግባራዊ እንዳይደረግ የበኩሉን ጥሪና ትግል የሚያደርግበት እንቅስቃሴ የሚወለድበት ዋዜማ መሆኑን በግልጽ መረዳትና ስልጣን ወይም ሞት በሚል በጦርነት መቆመር የሚፈልግ ኃይል በዲፕሎማሲ ጫና ሰበብ የህወሓት የሽብር ቡድን እድሜ ለመቀጠል የሚደረገው እንቅስቃሴ ከወዲሁ ሊታሰብበት እንደሚገባ ማስገንዘብ እንወዳለን።
አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም። ረጂ የሚባል፣ አስታራቂ የሚባል፣ መታው የሚባል ስትባላና የሀገር አጀንዳ ትተህ ሰፈር ስትገባ ነው የሚያግዝህ እንጂ ኢትዮጵያ ካልክ ማንም አይፈልግህም።
የውጭ ጉዳይ ሚኒስትር ያወጣው መግለጫ በተለይም ትላንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በ2014 ዓ.ም ኢትዮጵያ በዲፕሎማሲው ረገድ የተሳካላት ስራ መስራቷን በተናገሩ ማግስት የዓለም አቀፉ ሰብአዊ መብት ኮሚሽን ባለሙያዎች ከትላንት በስቲያ ባወጡት መግለጫ ዛሬ ብስጭቱን በይፋ የገለጸ ሲሆን፣ የኮሚሽኑ ባለሙያዎች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ እንዲሰበሰብ ጥሪ እስከ ማድረግ መድረሳቸውና ዛሬ ይህንኑ ታሳቢ በማድረግ የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል የጸጥታው ምክር ቤት ጣልቃ ይግባ እስከ ማለት ድፍረት የደረሰበት እርምጃን መንግስት የጀመረውን ወታደራዊ እርምጃ በማጠናከር በህወሓት ላይ ፍጹም ወታደራዊ በላይነት በማግኘት የሽብር ቡድኑ ተገዶ ትጥቅ የሚፈታበት እርምጃ እንዲፈጠር ለሶስተኛ ዙር የለኮሰውን ጦርነት በድርድር ስምና በጫና ስም የተናጠል ተኩስ አቁም ወደ ማድረግ እንዳይሄድ ከወዲሁ ሊያስብበት እንደሚገባ፣ የትላንቱን ስህተት መድገም ምናልባት የህወሓትን ተጨማሪ የጥፋት እድሜ ያራዝም ካልሆነ በስተቀር የአራት ኪሎን የስልጣን እድሜ እንደማያራዝም ግን በግልጽ መታሰብ አለበት። በኢትዮጵያ በተፈጠረው ጦርነት የተፈጸመው የሰብአዊ መብት ጥሰቶች እንዲመረምር በተባበሩት መንግስታት ድርጅት ኃላፊነት የተሰጠው የባለሙያዎች ቡድን የኢትዮጵያ ችግር የሰላምና የደህንነት ስጋት ስለሆነ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እርምጃ ይውሰድ የሚል ይዘት ያለው መግለጫ ማውጣቱ በአንድ ሀገር ሉዓላዊነት ላይ ግልጽ ጣልቃ ገብነት በመሆኑ እንዲህ አይነቱን እርምጃ እንዲወሰድና መንገድ እንዲጠረግ ያደረገው በተደጋጋሚ አራት ኪሎ ያሉ ገዢዎች በህወሓት ላይ ሲወስዱት የቆዩት የተለሳለሰ እርምጃ ህወሓትን ለተደጋጋሚ ትንኮሳና ጥቃት ያመቻቸ ብቻ ሳይሆን በዲፕሎማሲ ረገድም በአደባባይ እየፎከሩ በጓዳ ሲልመጠመጡ ያመጡት ጣጣ በሀገሪቱ ላይ እያመጣ ያለውን የዲፕሎማሲ ጫና ግምት ውስጥ በማስገባት ለአንዴና ለመጨረሻ ጊዜ ከዚህ አይነቱ አዙሪት ለመውጣት በህወሓት ላይ የሚወሰደው ወታደራዊ እርምጃ በተለያዩ ግንባሮች ተጠናክሮ በቀጠለበት ሁኔታ እንዲቀጥልና ትላንት በአደባባይ ጀነራሎቹ ሲናገሩ እንደነበረው ብረትን እንደጋለ ነው መቀጥቀጥ፣ አሸባሪውና ወራሪ የህወሓት ኃይል ተጨማሪ እድል ከተሰጠው ተጨማሪ ጥፋት ያመጣል፣ ተጨማሪ ወረራ ያደርጋል ብለው ያስጠነቀቁ ጀነራሎችን ሲያሳድድና ሲያስር፣ ሲደበድብ፣ ጋዜጠኞችን ሲያፍንና ሲያስር ዛሬም አፍኖ በማሰር ላይ የሚገኘው አገዛዝ ለህወሓት አልጨክን ያለ አንጀቱን አሰር በማድረግ በጦርነቱ ከመቆመር በመታቀብ መንግስታዊ ኃላፊነቱን በአግባቡ እንዲወጣና የዜጎችን ሰላምና ደህንነት የማረጋገጥ ኃላፊነቱን ቢያንስ ጦርነት ተከፍቶበት ጦርነትን በአግባቡ ለመከላከል ኃላፊነትን በአግባቡ መወጣት ምን እንደሆነ ባለፉት ጥቂት ቀናት በተለያዩ ግንባሮች የታየው ውጤት በቂ ማስረጃ በመሆኑ ዳግም ጦርነት ተበላሸ፣ ጦርነት ተቀደደና ተሰፋ በሚል ሰበብ ዳግም የተናጠል ተኩስ አቁም ስምምነት በሰላም ጥሪ ስም ጠመንጃ የያዘ ቡድን ተመልሶ ወደ ሰላም ጠረጴዛ ይመጣል በሚል ሽንገላ አሸባሪና ወራሪውን የህወሓት ኃይል እድሜ ለማራዘም የሚደረግ የፖለቲካ እንቅስቃሴ ፍጹም ክህደትና ወንጀል መሆኑን ህዝብ፣ የታጠቁት ኃይሎችና በህዝብ ላይ የሚደርሰው ጥፋትና የጦርነቱ መጨረሻ የናፈቀው ህዝብ ሁሉ ተገቢውን ጫና በማድረግ መልክ ማስያዝ እንዳለበት ግን ከወዲሁ ማስረዳት መጠየቅ ይገባል።
እንግዲህ ምንድን ነው፣ እኔ ኤርትራን ያሳተፈ ጥቃት አላውቅም። መንግስት ከኤርትራ መንግስት ጋር ያደረገውን ስምምነት ለማሳየት አይደለም እኔ ከአምባሳደሩ ጋር የተገናኘሁት። የኤርትራ አምባሳደር ክቡር አምባሳደር በየነ ርዕሶም እዚህ ሀገር ረጅም ጊዜ ቆይተዋል። የአፍሪካ አምባሳደሮች ዲን ነው። ስለዚህ እሳቸው የአፍሪካ አምባሳደር ዲን ከሆኑ ደግሞ የመጀመሪያው courtesy call የሚደረገው ከእሳቸው ጋር ነው። ከእሳቸው ጋር የመጀመሪያ ከተገናኘ በኋላ ከሌሎች አፍሪካ ሀገሮች ጋር ትገናኛለህ። ስለዚህ ከእሳቸው ጋር መገናኘት ኤርትራን ይሄ ኢትዮጵያ ወያኔ የጀመረው ጦርነት ላይ ከኢትዮጵያ ጋር join እንድታደርግ ጥሪ ለማቅረብ አይደለም።
የውጭ ጉዳይ ሚኒስቴር ጦርነቱ በህወሓት መጀመሩን ያልገለጸው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን መግለጫን ማውገዝ ብቻ ሳይሆን ኮሚሽኑ ድፍረት የተሞላበትና የኢትዮጵያን ሉዓላዊነት የሚጻረር እርምጃና ጥሪውን መልሶ እስኪያነሳ ድረስ ተገቢ ዲፕሎማሲያዊ ጫና ማድረግ፣ አሸባሪውና ወራሪ የህወሓት ኃይል ላይ የሚደረጉ ወታደራዊ እርምጃዎችና ይህንኑ በተጠናከረና በፈጠነ ሁኔታ ማካሄድ ግን የኮሚሽኑ መግለጫ ነገ ሳይወድ በግድ ሊቀየር የሚችልበትን እድል የሚፈጥርና ህወሓት በህዝብ ተቆርቋሪነት ስም ሊያደርጋቸው የሚችለው የትኛውም ጥሪዎች ተቀባይነት እንደሌላቸውና ጦርነት የተከፈተበትና ለጦርነት እየተማገደ ያለውን ህዝብ እከላከላለሁ ያለው መንግስት ቃሉን ጠብቆ ይህንኑ እንዲፈጽም ህወሓትን ትጥቅ እንዲያስፈታ ሁሉም የበኩሉን ጫና ማድረግ አለበት። No more አያስፈልግም በሚል ዲፕሎማሲያዊ እንቅስቃሴዎች እንዲተጓጎሉና ዓለም አቀፉ ማህበረሰብ ሲያደርጋቸው የነበሩ ህገወጥ ጣልቃ ገብነቶችን ሲያወግዝ የነበሩ ኢትዮጵያንን አንገት ያስደፋ እርምጃ በመውሰድ ወደ ጓዳ ድርድሩ ዘሎ የገባው የጠቅላይ ሚኒስትር አብይ አህመድና ጓዶቻቸው አገዛዝ ዛሬ ቆም ብሎ በማሰብ ስህተቱን በማረም በዲፕሎማሲው ረገድም no more አያስፈልግም ባሉበት አንደበታቸው no more ያስፈልጋሉ ወገኖቻችን፣ የትላንትና no more አያስፈልግም ያልነው ስህተት ነው በሚል በአደባባይ ጥሪ ማድረግ ይጠበቅባቸዋል። በአንድ በኩል አገርና ወገናቸውን ያሉ በተለያዩ ግንባሮች እየተዋደቁ ባለበት ወቅት የአራት ኪሎ ገዢዎች ህወሓትን አስገድደን ወደ ሰላም ድርድር እናመጣለን የሚለው አጀንዳ ህወሓት ትጥቅ ሳይፈታ ወደ ሰላም ድርድር ሊመጣ የሚችልበት እድል ተጨማሪ ጊዜ ለመግዛት ተጨማሪ ወረራ ለማድረግ ሁኔታዎችን ለማመቻቸት መሆኑን በመገንዘብ የሽብር ቡድኑን ካንጀታቸው እንዲታገሉ በፖለቲካ ውሳኔ ትግሉን እንዳያኮላሹና በህወሓት ላይ እየተወሰደ ያለውን እርምጃ በማቀዛቀዝ ወደ ለመዱት የተናጠል ተኩስ አቁም ስምምነት በመግባት ለአራተኛ ዙር ህወሓት ራሱን እንዲያዘጋጅ እድል እንዳይሰጡት አሸባሪውና ወራሪ የህወሓት ኃይልን በመታገላቸው ትላንት የጓዳ ድርድሩን ለማሳካት በሚል በተለያዩ ማጎሪያ ጣቢያዎች አስረው ያስቀመጧቸውን በተለያዩ ግንባሮች ከህወሓት ጋር የተፋለሙ የፋኖ አባላት መሪዎችን፣ የልዩ ኃይል አባላትና መሪዎች ከመከላከያ ሰራዊቱ ተቀንሰው በፋኖና በተለያዩ አደረጃጀቶች ጉልህ አስተዋጽኦ የነበራቸው የቀድሞው ሰራዊት አባላት የአማራ ብሔር ተወላጆችን ከ9,000 በላይ እስረኞችን በምህረት በመፍታት ይቅርታ መጠየቅ፣ የታሰሩ ጋዜጠኞችን፣ ማህበራዊ አንቂዎችን ከህወሓት ጋር በጓዳ ሲደራደር የነበረው ወገን ከህወሓት ጋር ተደራድራችኋል፣ አድዋ በዓልን አስታኮ ያነሳውን አጀንዳ መቃወማቸውን እንደ ወንጀል በመቁጠር በሰበብ አስባብ ከህግ በላይ ነኝ በሚል እየወሰደ ያለውን ጫናና ተጽዕኖ ወደ ጎን በማድረግ በአስቸኳይ የታሰሩ የፖለቲካ እስረኞችን ጋዜጠኞችን ጨምሮ እንዲፈታና በሀገር ውስጥና በውጪ በአንድ በኩል ህወሓትን ትጥቅ ለማስፈታት የሚደረገው ትግል በተጠናከረ መንገድ እንዲቀጥል፣ በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንን ጨምሮ የተለያዩ ዓለም አቀፍ ተቋማትና መንግስታት በተንሸዋረረ አተያይ የራሳቸውን ዓላማ ለማስፈጸም ከሽብር ቡድኑ ጀርባ ተጠልለው በመግለጫ ስም የሚያደርጉትን ጫና ለመቃወም ኢትዮጵያን በአንድ ላይ ድምጻቸውን እንዲያሰሙ በኦሮሞ ብልጽግና የበላይነት የሚመራው አገዛዝ ከቁማር ስትራቴጂ መፋታቱን በጦርነቱ መቆመር ዳግም እንደማይፈልግ በግልጽ ማስረዳትና ህዝብን በግልጽ ማስተባበር መንግስት እንደ መንግስት ኃላፊነቱ እንዲወጣና ከጥቂት ገዢዎችና ፓርቲ አጀንዳ አራማጅነት በመውጣት የኢትዮጵያ ህዝብን ዘላቂ ፍላጎትና ሰላም ለማረጋገጥ ስልጣን እጃቸው የገባ ኃይሎች በስልጣን ከመቆመር ከጊዜያዊ ስልጣን ፍላጎት በላይ አገርና ህዝብን በማስቀደም እስከ መጨረሻው ድረስ ህወሓትን ትጥቅ ለማስፈታት የሚደረገውን እንቅስቃሴ አጠናክረው ለመቀጠል ቃል መግባት እንዳለባቸው ከወዲሁ ለማሳሰብ እንወዳለን። እናንተስ የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
በተለይ ህወሓት መሰሪ ኃይል ነው፣ መሰሪ እንትን ነው። በዚህ ላይ ያው እንግዲህ ቅድም ያልኩህ ሁሉ ተደምሮ ነው የሚያሳየው። አሁን ይህ ኃይል በተገቢው መንገድ ስርዓት ካልያዘ አገር ይዞ የሚጠፋ ነው። ስርዓት ካልያዘ በሁሉም ነገር ሁልጊዜ የሚያመልኩት ህወሓቶች ጦርነት ነው። ምንም ውይይት እንትና የሚታያቸው በጦርነት፣ ምክንያቱም በጦርነት ብዙ ነገር ሄደዋል። ሌላውን ማጨረረው ምናምን ብለው ተመልከት ሄደውበታል። እንቶኒም ሳይቀር እንዴት እንዳጨረበሩ ታይተሃል። ህዝባዊ ግንባርን ሻዕቢያን፣ ሻዕቢያ በመጀመሪያዎቹ ኢትዮጵያ ጋር ለመኖር ዝንባሌ ነበረው፣ ግን እንዳይኖር ነው የተረባረቡት። ምክንያቱም ከገባ ሊካፈላቸው ነው ኢኮኖሚው። ተመልከታቸው፣ የማያደርጉት ነገር የለም በሁሉም ነገር። አሁን ደግሞ ሲሆን በግልጽ ሊያጠቃ የመጣው ኢትዮጵያን ነው። ከዛ የመጀመሪያ ምታቸው ደግሞ አማራው ላይ ነው። አሁን እኔ እዚህ ዳር ሆኜ መቀመጥ አልችልም። ተመልከት፣ በሀገር የመጣ ነገር ዞሮ ዞሮ በዚህ ስለዚህ እንትን የምትይዝበት ነገር አይደለም። አጀንዳው ቂም እንድትይዝ የሚያደርግህ አይደለም። ሰዎችን ነው እንትን ነው በሰዎች የመጣ ነው እንጂ ምንም አማራጭ የለህም። የሀገር ነገር ዳር ሆኖ የምታየው ነገር አይደለም። አሁን ባለፈው ተመልከተ፣ ህወሓት ተሳክቶለት ቢሆን ይህች ሀገር ታግሎ የሚቀይራት ትውልድ አይመጣም ነበር።
የለም።
አይመጣም። አንድ ጊዜ አጋጣሚ አንድ ጊዜ ነው። አንድ ጊዜ ከተዛነፈ እንትና ስለዚህ በዚህ ጊዜ ሁላችንም ተረባርበን ማቆም መልክ ማስያዝ ተገቢ ነው።